በኢትዮጵያ ወደ 2000 ኪሎ ሜትር የሚሸፍኑ መንገዶች ለትራፊክ አደጋ ተጋላጭ ናቸው ተብሏል። ይህ የተባለው በኢትዮጵያ ከቀጣይ ዓመት ጀምሮ እንደሚተገበር በተነገረው አዲስ ስርዓተ ትምህርት ውስጥ የመንገድ ደህንነት ትምህርት እንዲካተት መደረጉን ተከትሎ በተዘጋጀ የመንገድ ደህንነት ስርዓት ትምህርት ማስጀመሪያ መርሃ ግብር ላይ ነው። የመንገድ ደህንነት ትምህርት ለሁሉም በሚል መሪ ቃል የትራንስፖርትና የትምህርት ሚኒስቴሮች በጋራ ባሰናዱት መድረክ ላይም የመንገድ ደህንነት ትምህርቱን መሰጠቱ ያስፈለገበት ምክንያት እንዲሁም ደግሞ መሰል ጉዳዮችም ተነስተዋል። ሁነቱን የተከታተለው ደግሞ ሪፖርተራችን አለማየሁ አድማሱ ነው።
የትራንስፖርትና የትምህርት ሚኒስትሮች በጋራ ባሰናዱት በአዲሱ ስርዓተ ትምህርት ውስጥ የመንገድ ደህንነት ትምህርት መካተቱን ማሳወቂያና ማስጀመሪያ መርሃ ግብር ላይ በሀገራችን ያሉ መንገዶች ዲዛይንና ግንባታቸው በራሱ ለትራፊክ አደጋ መበራከት አሉታዊ ጫና ማሳደሩ ተነግሯል። ይህም በተደረገ ጥናት ጭምር የተረጋገጠ መሆኑን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ገልጸዋል።
ለመንገድ ትራፊክ አደጋ ችግር ናቸው ተብለው ከሚታዩት ውስጥ አንዱ የመንገድ ዲዛይን እና የመንገድ ግንባታዎች እንደሆኑ ይጠቁማሉ ጥናቶች። ይህንንም ምላሽ ለመስጠት ከአንድ ዓለም አቀፍ ኩባንያ ጋር በጋራ በመስራት፣ የስፔን ኩባንያ ነው። ከዓለም አቀፍ ተቋማት ባገኘነው ድጋፍ በሀገራችን ያሉ በተለይ ለትራፊክ አደጋ ተጋላጭ የሆኑ ወደ 2000 ኪሎ ሜትር መንገዶችን ምንድን ነው ምክንያታቸው፣ ምን አይነት የዲዛይን ችግር ነው ያለባቸው፣ በግንባታስ ላይ ምን ችግር ተፈጥሮ ነው የሚለውን ዝርዝር ጥናቶች አድርገናል። የማሻሻያ ስራዎች መስራት ያሉብንንም ለይተናል።
የትራንስፖርት ሚኒስትሯ አክለውም ሚኒስቴር መስሪያ ቤታቸው የትራፊክ አደጋን ለመቀነስ የተለያዩ ተግባራትን ማከናወኑን በመጠቆም የመንገድ ትራፊክ ደህንነት ትምህርትን ማዘጋጀት ያስፈለገውም የትራፊክ አደጋዎች ሌላኛው መንስኤ ከአሽከርካሪዎች ጋር የሚያያዝ በመሆኑ በትምህርቱ አማካኝነት የባህሪ ለውጥ በማምጣት ዘላቂ መፍትሄ ለማበጀት ነው ብለዋል።
ባህሪያዊ የሆነውን ክፍል መለወጥና መቀየር የምንችለው በተለይ ያደጉና አደልት የምንላቸው ጎልማሶች ላይ ከምንሰራው ስራ ባሻገር መሰረታዊ ለውጥ ማምጣት የምንችለው ህፃናት ላይ መስራት ስንችል፣ ባህሪያቸውን ከህፃናት ጀምረን፣ ከህፃንነት እድሜ ጀምረን መቅረጽ እና መለወጥ ከቻልን፣ ሲያድጉ እና አሽከርካሪ መሆን ሲጀምሩ በልጅነታቸው ያገኙት ትምህርት አግዟቸው የትራፊክ አደጋን ዘላቂነት ባለው መልኩ ለመቅረፍ የሚያስችለን መሰረታዊ መውጫ መንገድ ነው።
የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በበኩላቸው በአዲሱ ስርዓተ ትምህርት ውስጥ የመንገድ ደህንነት ትምህርትን ማካተት ያስፈለገው በሀገራችን የትራፊክ ሕጎች ማክበር ላይ ክፍተት ያለ በመሆኑ ብሎም ይህንን ልማድ ለመቀየር የሰው አእምሮ ላይ መስራቱ በማስፈለጉ መሆኑን ገልጸዋል። የትምህርት ሚኒስትሩ ከሚቀጥለው ዓመት ጀምሮ ተግባራዊ ይደረጋል የተባለው አዲሱ ስርዓተ ትምህርት የማህበረሰቡን ችግር ፈቺ ይሆን ዘንድ ከልዩ ልዩ ሚኒስቴር መስሪያ ቤቶች እንዲሁም ተቋማትና አጋር አካላት ጋር በጥምረት እየተሰራ መሆኑን አክለው ተናግረዋል።
ከትራንስፖርት ሚኒስቴር ጋር የመንገድ ደህንነትን ችግሮች፣ ህዝባችን ብዙ እየሞተ፣ አካሉ እየጎደለ፣ ንብረቱ እየወደመ ያለበት ሁኔታ እንዳለ እናውቃለን። ይህንን ትምህርትም ባህልም ልምድም ህግም አድርገን ለመዝለቅ ሀገሪቱ በጣም የተረጋጋ የመንገድ ደህንነት ህግ የሚተገብር ዜጋ ከማፍራት አኳያ ትምህርት ቤት ጋር መጀመር የግድ ነው። ይሄ አንዱ ማሳያ ነው። ልክ እንዲህ አይነት በጤና ዘርፍ ከጤና ሚኒስቴር ጋራ፣ በግብርና ዘርፍ ከግብርና ሚኒስቴር ጋራ፣ ከንግድና ኢንዱስትሪ ሚኒስቴር ጋራም እንደዚሁ እየሰራ ናቸው ያሉ ግዙፍ ስራዎች አሉ።
የመንገድ ደህንነት ትምህርት ከአንደኛ እስከ 12ኛ ክፍል ባሉ የክፍል ደረጃዎች በ11 የትምህርት አይነቶች ተካቶ በቀጣዩ የትምህርት ዘመን ይሰጣል ተብሏል። በዚህም በ54816 ትምህርት ቤቶች ከ34 ሚሊዮን በላይ የሚሆኑ ተማሪዎች በ2014 ዓ.ም የትምህርት ዘመን ትምህርቱን ይማራሉ መባሉን አድምጠናል። ባለፉት 3 ዓመታት 1915 ታዳጊና ወጣቶች በትራፊክ አደጋ ሕይወታቸው ማለፉን የትራንስፖርት ሚኒስቴር መረጃ ያሳያል።